የአንዲት ሀገር ህልውና ባላት የደህንነት ተቋም ጥንካሬ ይወሰናል ይባላል። የፈለገ ሀብታም ብትሆን፣ እንዳሻ ብታድግና ሰላም ወዳድ ህዝብ ቢኖርህ እንኳ ሌት ተቀን ስለ አንተ ውድቀት የሚሰሩ፣ ሁሌም ጉድጓድን የሚቆፍሩልህና የተዘናጋበትን አጋጣሚ ጠብቀው የሚያጠቁ ብዙ ጠላት ሀገራት ይኖራሉ። ሲአይኤ ደግሞ ከፈለገ ያነሳሃል፣ ካልሆነ ይጥልሃል። በዛሬው ዝግጅታችን ሲአይኤ ስለ ኢትዮጵያ የያዛቸውን መረጃዎች እንመለከታለን። ስለ ባህር በር፣ ስለ ኢትዮጵያና ኤርትራ፣ ስለ ኢትዮጵያና ሩሲያ እና ሌሎች በርካታ ይፋ የሆኑ ሰነዶችን እንመለከታለን። ከዚህ መረጃ በኋላ ይህ የስለላ ተቋም ምን ያህል እንደሚያውቀንና በሀገሪቱ የውስጥ ጉዳይ ላይ እንዴት ገብቶ እንደሚፈተፍት ትረዱበታላችሁ። ከዚህ ባሻገር እነዚህ መረጃዎች ገብታችሁ የምታነቡበትን ቦታም እንጠቁማችኋለን። እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉልን በፍቅር እንጠይቃለን። አብራችሁን ቆዩ። ሲአይኤ Central Intelligence Agency የአሜሪካ ወሳኝ የደህንነት ተቋም ነው። የተቋቋመው እንደ አውሮፓውያን አቆጣጠር በ1947 ሲሆን የተቋሙ ዋነኛ ዓላማ የተለያዩ የዓለም ሀገራት ውስጥ እየተካሄዱ ያሉ ወቅታዊ መረጃዎችን በመሰብሰብና በመመርመር ለሀገሪቱ ፕሬዚዳንትና ለአሜሪካ ብሔራዊ ደህንነት ካውንስል ማቅረብ ነው። አሜሪካ ላይ ሊቃጡ የሚችሉ አደጋዎችን አስቀድሞ መመርመርና መከላከል የሲአይኤ ቁልፍ ኃላፊነት ነው። ከዛ በተጨማሪም ተቋሙ የተለያዩ ሀገራት ላይ objective analysis ይሰራል። የሲአይኤ ዓመታዊ በጀት እስከ 25 ቢሊዮን ዶላር ይደርሳል። ይህ ብቻውን ኢትዮጵያ እንደ አጠቃላይ ለሀገሪቷ ከምትመድበው በጀት ይበልጣል። ሲአይኤ ምን ያህል ሰራተኞች እንዳሉት በውል ባይታወቅም ከ22,000 በላይ እንደሆኑ ግን ይነገራል። ተራ ሰው ዝም ብሎ ሲአይኤን መቀላቀል አይችልም። ተቋሙን የሚቀላቀሉት እጅግ ብሩህ አእምሮ ያላቸው፣ የሰዎችን የሰውነት ቋንቋ ወይም body language በሚገባ የሚያውቁ፣ መረጃ የማወጣጣት ከፍተኛ ብቃት ያላቸው፣ በአደገኛ ሁኔታ ውስጥ ማለፍ የሚችሉ፣ አካላዊ ብቃታቸው የተረጋገጠ፣ ከፍተኛ የመግባባትና የማሳመን ችሎታ ያላቸው፣ የተለያዩ ቋንቋዎችን መናገር የሚችሉ፣ የዓለማችን እጅግ አደገኛ የሚባሉ ቦታዎች ውስጥ ለመላክ ዝግጁ የሆኑና ከፍተኛ የሀገር ፍቅር ያላቸው ግለሰቦች መሆን ይጠበቅባቸዋል። ከምንም በላይ ደግሞ ስለ ስራቸውና ማንነታቸው ማንም ምንም ማወቅ የለበትም። አንድ ሲአይኤ ውስጥ ይሰራ የነበረ ሰው እንዲህ ይላል። እንደ ሲአይኤ ሰራተኝነት ዓለምን የሚያድን ጀብድ ፈጽመህ ሊሆን ይችላል። ነገር ግን የፈጸምከውን ጀብድ ለማንም ትንፍሽ ማለት አትችልም። ለማንኛውም የአሜሪካ ስለላ ፊልሞች ላይ እንደምናየው የሲአይኤ ሰላዮች ወይም ኦፊሰሮች የማይሞቱና በየትኛውም ከባድ ሁኔታ ውስጥ ማለፍ የሚችሉ አይደሉም። እስካሁን ድረስ ከ200 ያላነሱ የሲአይኤ ኤጀንቶች በተለያዩ ሀገራት ተልዕኮ ላይ ያሉ ሞተዋል። አሜሪካ ልዕለ ኃያልነቷን አስጠብቃ እንድትቆይ ካደረጉ ተቋማት መካከል አንደኛ ደረጃ ላይ የሚቀመጠው ይህ ተቋም ነው። የአገሪቱ ፕሬዚዳንት እያንዳንዱ ውሳኔዎችን የሚወስነው ከዚህ ተቋም በሚያገኘው መረጃ ነው። አሜሪካ የትኛውን ሀገር አጋር ታድርግ፣ ከየትኛው ሀገር ጋር ግንኙነቷን ታሻክር፣ ለማን አብዝታ እርዳታ ትስጥ፣ የትኞቹን የነጻነት ታጋዮች ታስታጥቅ የሚሉትን ውሳኔ ሳይቀር ፕሬዚዳንቱ የሚወስነው ከዚህ ተቋም ከሚያገኘው መረጃ ነው። ወደ ዋና ጉዳይ ከመሄዳችን በፊት የዚህን ተቋም ጉድ ያስባሉ የጀብድ ስራዎችን በስሱ እንመልከት። እንደ አውሮፓውያን አቆጣጠር በ1960 ላይ ሲአይኤ የራሽያን ሳተላይት ከጠፈር ላይ ሰርቆ በአንድ ሌሊት ሳተላይቷን ፈታቶ ከመረመረ በኋላ ራሽያ ሳታውቅ በንጋታው ሳተላይቷን ወደ ነበረችበት ቦታ እንድትመለስ ያደረገ ተቋም ነው። ሰማይ ላይ ሳተላይት ስትሰራረቅ ማሰብ ነው እንግዲህ። ሲአይኤ ድመቶችን በመጠቀም ሳይቀር ለመሰለል የሞከረ ጉደኛ ተቋም ነው። Acoustic Kitty የሚል ስያሜ የነበረው ይህ ፕሮጀክት በአንድ ወቅት ከ20 ሚሊዮን ዶላር በላይ ተመድቦለት ድመቶችን በማሰልጠንና ጆሮአቸው ውስጥ ማይክራፎን በመትከል ወደሚፈልጉት ሰው ጋር ድመቶቹን ልከው የተጠርጣሪዎችን ንግግር እንዲቀዱ እስከ መወጠን ደርሰዋል። የሚያሳዝነው ገና የመጀመሪያ ድመት አስፓልት ስታቋርጥ መኪና ገጭቷ ስለሞተች ሙከራው ቀርቷል። ነገር ግን በቀዝቃዛው ጦርነት ወቅት ሲአይኤ ብዙ ሺህ እርግቦች ላይ ካሜራዎችን በመትከል ራሽያን ሲሰልል እንደነበር ራሱ ተቋሙ አምኗል። ሲአይኤ የኩባ ፕሬዚዳንት የነበሩትን ፊደል ካስትሮን ለማስገደል ያልፈነቀለው ድንጋይ አልነበረም። ከሁሉም የሚያዝናናው ሰውየው ሲጋራ ወዳጅ ስለነበሩ ሲጋራቸው ውስጥ ፈንጂ ከቶ ለመግደል እስከ መሞከር መድረሳቸው ነው። ይህ ብቻ ሳይሆን እንደ አውሮፓውያን አቆጣጠር በ1962 ላይ የቀድሞው የነጻነት ታጋይና የደቡብ አፍሪካ ፕሬዚዳንት የነበሩት ኔልሰን ማንዴላ የሚገኙበትን ቦታ ለደቡብ አፍሪካ መንግስት ጠቁሞ ያስያዛቸው ሲአይኤ ነው። ከዛም እንደሚታወቀው ለ27 ዓመታት እስር ማንዴላ ተዳርገዋል። የዚህን ተቋም አንድ የመጨረሻ አስገራሚ ጀብድ እንንገራችሁ። በአንድ ወቅት ራሽያ ሰርቢያ ውስጥ የነዳጅ ማስተላለፊያ ቱቦ እየገነባች ነበር። የነዳጅ ማስተላለፊያው ግንባታ አልቆ ጥቅም ላይ እንዲውል ራሽያ የሚያስፈልጋት አንድ ሶፍትዌር ነበር። በወቅቱ ይህ ሶፍትዌር ያላት ሀገር ደግሞ አሜሪካ ነበረችና የራሽያው ስለላ ተቋም ኬጂቢ አሜሪካ ይህንን ሶፍትዌር እንድትሸጥላት ሲአይኤን ይጠይቃል። አሜሪካ ግን አሻፈረኝ አለች። በመጨረሻም ኬጂቢ የሲአይኤ ማህደር ውስጥ ገብቶ ይህንን ሶፍትዌር ይሰርቃል። ነገር ግን ሲአይኤ ይህንን ቀድሞ ስለገመተ የሶፍትዌሩን ኮዶች አሳስቶ ነበር ያስቀመጣቸው። ኬጂቢ አገኘው ብሎ ኮዶቹን ሲጠቀም የነዳጅ ማስተላለፊያ ቱቦ ሙሉ በሙሉ ፈንድቷል። የሲአይኤ ሰላዮች ለተለያዩ ዓላማዎች ወደ ተለያዩ ሀገራት ይላካሉ። ለምሳሌ የተለያዩ የአሜሪካ እርዳታ ድርጅቶች፣ ትምህርት ቤቶችና ቆንጽላዎች ውስጥ ማንም ሳያውቅ የሲአይኤ ሰላዮች ስራቸውን ይሰራሉ። አንዳንዴ የጀርባ ቦርሳና ካሜራ ተሸክሞ ተራራ ለተራራ እየወጣ እየተዝናና ፎቶ የሚነሳው አሜሪካዊ ሁሉ ቱሪስት አይደለም። በእርግጥ ይህ ተቋም ብዙ ወቀሳዎች ይነሱበታል። ሲአይኤ ምርመራ በሚያደርግበት ወቅት ተጠርጣሪዎችን ክፉኛ torture ወይም ይገርፋል ይባላል። ይህ ድርጊት እየተባባሰ የመጣው አሜሪካ ላይ የ911 ጥቃት ከተፈጸመ በኋላና ሲአይኤ መረጃዎችን በሚገባ ሳይሰበስብ ቀርቷል ተብሎ ከተወቀሰ በኋላ ነው። የ911 ጥቃት ጋር ግንኙነት አላቸው የተባሉ ግለሰቦችን በመያዝ ወዳጅ ሀገራት ላይ በድብቅ ባስገነቧቸው ጨለማ እስር ቤቶች ውስጥ እነዚህን ግለሰቦች በዓለማችን የጭካኔ የመጨረሻ ጥግ የሚባለው ምርመራ ያደርጉባቸዋል። ይህን ደግሞ ራሱ የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ዳርዳር እያለ አምነዋል። አሁን ወደ ዋና ጉዳይ እንምጣ። የሲአይኤ ትክክለኛው ገጽ ላይ ሄደን ወደ ታች ስንወርድ Freedom of Information Act ወይም FOIA የሚል ነገር እናገኛለን። ስንጫነው የመፈለጊያ ወይም search ማድረጊያ አማራጭ ይመጣል። እዛ ላይ የፈለግነውን ነገር ማግኘት እንችላለን። ሲአይኤ ወደ 12 ሚሊዮን የሚጠጉ ድብቅ ዶክመንቶችን ይፋ አድርጓል። ሲአይኤ እነዚህን ዶክመንቶች የለቀቀው ጊዜያቸው ስላለፈና አሁን ላይ እነዚህ መረጃዎች ደብቆ ማቆየቱ እምብዛም ጥቅም የለውም ብሎ ስላመነበት ነው። ታዲያ ድረገጹ ላይ ሄደን ኢትዮጵያ ብለን search ብናደርግ 3500 የሚጠጉ ኢትዮጵያን በተመለከተ ሲአይኤ የሰበሰባቸውን በወቅቱ ድብቅ የነበሩ መረጃዎች እናገኛለን። አብዛኞቹ መረጃዎች በኃይለሥላሴ የመጨረሻ ዓመታትና በደርግ የስልጣን ዘመን ወቅት የተሰበሰቡና predictive analysis የተሰራባቸው ናቸው። ጥቂቶቹን እንመልከት። በፈረንጆቹ የካቲት 26 1975 ላይ የተጻፈ፣ እንደ አውሮፓውያን አቆጣጠር 1974 ላይ የጀነራል አማን አንዶም ግድያ የፈጠረው ቀውስ ኤርትራ ከኢትዮጵያ የምትገነጠል ከሆነ ለማደግ የምትቸገር ትንጥዬ የአፍሪካ ሀገር እንደምትሆን፣ ከአጠቃላይ የሀገሪቷ መሬት 3% ብቻ የሚሆነው በግብርና እንደለማ፣ ኤርትራ ኢኮኖሚዋን ሊደግፍ የሚችለው የእንስሳት እርባታ ሀብት እንደሆነና ከዚህ ውጪ በእርዳታ ለረጅም ዓመታት እንደምትቆይ ይተነትናል። በተቃራኒው ኤርትራ የምትገነጠል ከሆነ ኢትዮጵያ ወደብ አልባ ሀገር እንደምትሆንና ጅቡቲ ላይ ጥገኛ እንደምትሆን ያትታል። ስለ ምጽዋና አሰብ የወደፊት ዕጣ ፈንታ ሳይቀር በሰፊው ይተነትናል። ይህ ተቋም ስለ መንግስቱ ኃይለማርያምና ስለ ራሽያ ግንኙነት በፈረንጆቹ ነሐሴ 1984 ያሰፈረው ሌላ መረጃም አለ። ከ1974ቱ አብዮት በኋላ መንግስቱ ኃይለማርያም ስልጣንን ጠቅልሎ በእርሱ ስር ማድረጉ እንደቀጠለበት፣ በዚህ ሁኔታ በትንሹ ሀገሪቱን ለቀጣይ 2 አስርተ ዓመታት ቢያንስ ሊመራ እንደሚችል፣ ነገር ግን ብዙ የግድያ ሙከራዎች እንደሚያጋጥሙት፣ የስልጣን ማብቂያው ምናልባት በግድያ ወይ በመፈንቅለ መንግስት ሊሆን እንደሚችል፣ የራሻና የኢትዮጵያን ግንኙነት መንግስቱ በስልጣን እስካለ ድረስ ሊዘልቅ እንደሚችል፣ ኢትዮጵያ ራሻን የምትፈልጋት በአገሪቱ በሰሜኑ ክፍል ያሉ ነፃ አውጪ ግንባሮችን ለመዋጋት የሚያስችላትን መሳሪያ እንድትረዳት እንደሆነ፣ ራሻ ከኢትዮጵያ ጋር ያላትን ግንኙነት የምትፈልገው ህንድ ውቅያኖስ ላይ ያላትን የባህር በር ለማጠናከርና የአፍሪካ ቀንድ ለ Middle East ቅርብ በመሆኑ እንደሆነና ራሻ ኢትዮጵያን በመርዳት ድሃ ሀገራት ከራሻ ጋር ሲወዳጁ የሚያገኙት ጥቅም ብዙ እንደሆነ እንደ ማሳያነት ልትጠቀምባት እንደምትፈልግ፣ ራሻ ኢትዮጵያን መንግስቱ ስልጣን ከያዘ ጀምሮ ወደ 3 ቢሊዮን ዶላር የሚገመት የጦር መሳሪያ እንደረዳቻት፣ 1700 የሚሆኑ ራሻውያን የጦር አማካሪዎች አዲስ አበባ እንዳሉ ጭምር ይናገራል። ይህ በእንዲህ እንዳለ የአሜሪካና የኢትዮጵያ ግንኙነት መንግስቱ ስልጣን ላይ እስካለ ድረስ እንደማይሻሻልና መንግስቱ ኃይለማርያም አሜሪካ TPLF ሱዳንና ሶማሊያን ትረዳለች ብሎ ስለሚያስብ በአይነ ቁራኛ እንደሚመለከታት ይናገራል። በአጠቃላይ በወቅቱ የኢትዮጵያ ኢኮኖሚ እንደተዳከመ፣ ሰሜን ላይ ያለው ወደ 100,000 የሚቆጠር ነጻ አውጪዎቹ TPLF እና EPLF ን ለምን ማሸነፍ እንደከበደው በሰፊው ይተነትናል። ራሻ የኢትዮጵያ ኢኮኖሚ ልክ እንደሷ እንዲሆን የተለያዩ አማካሪዎችን በእያንዳንዱ የሀገሪቱ ቢሮዎች እንደምታስቀምጥ፣ ስለ ኦጋዴን ጦርነት፣ ስለ ደርግ ምስረታ፣ ስለ ደርግ የመሬት ፖሊሲ፣ ግብፅ፣ ሱዳንና ሳውዲ አረቢያ ራሻ ከኢትዮጵያ ጋር ያላት እያደገ የመጣ ግንኙነት እንዳሳሰባቸው፣ ስለ ኢትዮጵያና የኩባ ወዳጅነት፣ ስለ መንግስቱና ካስትሮ ወዳጅነት፣ በወቅቱ ኢትዮጵያ ከሊቢያ ጋር ስለነበራት አጋርነት፣ ወደ 13,000 የሚጠጉ የኩባ ወታደሮች ኡጋዴንና ሶማሊያ ድንበር ላይ እንደከተሙና ኩባ ኢትዮጵያን በጤና፣ በግብርና፣ በጦር መሳሪያ እየረዳቻት እንደሆነ፣ በየዓመቱም በሺዎች የሚቆጠሩ ኢትዮጵያውያን ወደ ኩባ ለትምህርት እየሄዱ እንደሆነና ሀሮማያ፣ ጅግጅጋና ድሬዳዋ የሰፈሩት የኩባ የጦር ካምፖች ምን እንደሚሰሩ በሰፊው ይናገራል። እንደ አውሮፓውያን አቆጣጠር 1986 ላይ የተጻፈ አንድ የሲአይኤ officer በኢትዮጵያ መንግስት እንደተያዘ፣ ለ2 ወራት ያህል torture እንደተደረገ፣ ለ35 ቀናት ገላውን እንኳን መታጠብ እንዳልቻለና በደርግ መርማሪዎች ከፍተኛ ስቃይ ሲደርስበት የሲአይኤ officer እንደሆነ ማመኑን ይናገራል። በመጨረሻም በወቅቱ የአሜሪካ አምባሳደር መንግስቱ ኃይለማርያምን አግኝተው ካግባቧቸው በኋላ ሰውየው ከ35 ቀናት እስር በኋላ እንደተፈታና በውጭ መንግስት የሲአይኤ ሰራተኛ ላይ ከደረሱ አሰቃቂ ተግባራት መካከል አንዱ ይህ እንደሆነ ያትታል። እንደ አውሮፓውያን አቆጣጠር በ1971 ላይ Geographic Brief on Ethiopia በሚል ርዕስ ሲአይኤ ባወጣው ሚስጥራዊ የ55 ገጽ ጽሑፍ ላይ ስለ ታሪካችን፣ ኢትዮጵያ የካሊፎርኒያን 3 እጥፍ እንደምታክል፣ የህዝብ ቁጥሯ በወቅቱ ወደ 24 ሚሊዮን እንደሚገመት ያወራል። ስለ ቋንቋችን፣ ስለ ባህላችን፣ ስለ መልክዓ ምድራችን፣ የት የት ቦታ የተፈጥሮ ሀብት እንዳለን፣ የትኛው ቦታ ለግብርና ምቹ እንደሆነ፣ ስለ ሰዓትና ጊዜ አቆጣጠራችን፣ ሚኒሊክ እንዴት የአሁኗን ኢትዮጵያ እንደመሰረተ፣ ስለ እያንዳንዳችን የዘር ግንድ አመጣጥ፣ የብሔር ፖለቲካ፣ የትኛው ብሔር ከየትኛው ብሔር ጋር ከፍተኛ ቁርኝነት እንዳለው፣ የሀገሪቱ ስጋት ምን እንደሆነ፣ ምን እንደሚያጋጥመን፣ ወደብ አልባ ስለመሆናችን፣ ለወደፊት ምን ሊፈጠር እንደሚችል፣ ብቻ ምን አለፋን በወቅቱ ኢትዮጵያ ምን ትመስል እንደነበርና ምን አይነት እጣ ፋንታ ሊኖራት እንደሚችል ቁልጭ አድርጎ አስቀምጧል። እነዚህን ጽሑፎች በዝርዝር ማንበብ የሚፈልግም የሲአይኤ ዋና ገጽ ላይ በመግባት Freedom of Information Act ወይም FOIA ብሎ በመጻፍና በመፈለግ ማግኘት ይችላል። እያንዳንዱ document PDF ስለሆነ አውርደው ማንበብም ይችላሉ። ከሁሉ ከሁሉ በላይ ይህ ተቋም አሁን ላይ እየሰሩብን ያለው analysis ምን ይሆን የሚለው ሌላው ጥያቄ ነው። ጊዜያቸው አልፎባቸው ይፋ እስኪያደርገው መጠበቅ ነው። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሰላም።